በጣም እቀና ነበር በክርስቲያን እና ክርስቲያን በቃ ነጠላ ለብሰው ስናያቸው ምናምን በጣም እንቀና ነበረ። ሄደን እንሰግዳለን እና በቃ እና ሲሄዱ ያልተጠመቀ እኮ ግን አይድንም ይሉናል ማለት ነው። እና እውነት ነው፣ ያልተጠመቀ አይድንም። ከአጥናፍ እስከ አጥናፍ ክንፍ ያላቸው ነጭ መላእክት ይሁኑ በቃ አላቅም፣ ብቻ ከአጥናፍ እስከ አጥናፍ ተነጥፈው የእግዚአብሔርን ስም ይጠራሉ ማለት ነው፣ ይሰግዳሉ። ከላይ ነው የማያቸው፣ እኔ ያለሁት ግን ስር ነው፣ እየተጓተቱኝ ነው ታውቃለህ። አድኑኝ አድኑኝ ይላል። ማን ያድነኝ ማለት ነው። ስራዬ የለም፣ ስራ የለኝም። ገብቷል። የምድንበት ስራ ጠፋ። እሷም ጊዜ አላጠፋችም። ለካ አትነግረንም። ሲከፋት ሄዳ ታለቅሳለች፣ ማርያም ቤተክርስቲያን ማለት ነው። እሱ ሲያስከፋት ሄዳ ታለቅሳለች እና ሰምታታለች ጸሎቷን። እና መብራንን በጣም ነው የማመሰግናት። ማለት ሰው ሙስሊም ሆኖ ራሱ መታ ተገልጣ ልጆቼን አጥምቂ ማለት ራሱ በህልም አይታ በቃ ለእኛ ትልቅ ነገር ነው እና በጣም ነበር ደስ ያለኝ እንደዚህ ያለችን ስትል።
ተርቢኖስ መንፈሳዊ የጉዞ ማህበር።
ይገርማል። አንዳንድ ጊዜ እኮ የእሷ ስራ ሙስሊም ይሁንሽም የሄደች ቤተክርስቲያን ታለቅስ ነበር።
ሄዳ ታለቅሳለች። ለካ ሲከፋት ለእኛ አትነግረንም። ሄዳ ታለቅሳለች ቤተክርስቲያን እና መብራን ግን ሰምታታለች። ገብቷል። ልክ እኛ ኦርቶዶክስ ስንሆን እኔ ክርስቲያን ልጆች ያሉኝም ብሎ ትቶ እንሄደው ማለት ነው። የሚገርም በጣም ትንሽዬ ስራ ነበራት እና በጣም ትንሽዬ ስራ ኖራት ቤቱ ራሱ በሱ ነበር እና ከቤቱ ለመውጣት ነበረብን ማለት ነው። ከዛ ክርስቲያን ከሆንንማ ሁሉም ነገር ይቅር በቃ ኦርቶዶክስ በመሆናችን ራሱ ሁሉን ነገራችን አግኝተናል ብለን ማለት ነው ወጥተናል። እና ምንም ሳይኖረን ቤት ተከራይተን ስንኖር እመብርሃን ግን ማለት ነው በቃ ኪራዩን ከፍላ፣ ከየት መጥቶ እንደሚከፈልም አናውቅም። ኪራዩን ከፍላልን አኖረችን። ገብቷል። ከዛ በቃ በ14 ዓመቴ ነው ወደ ክርስትና ኦርቶዶክስ የሆንኩት ብያለሁ። እና ከዛ በኋላ ራሱ በቃ ዩኒቨርሲቲ ራሱ ገብቼ ልጠግባት አልቻልኩም። ሁሌ እንደ ማንኛውም ሰው ሙላ አይደለሁም። በጣም እጠጋለሁ ወደ ቤተክርስቲያን። ቤተክርስቲያን እዛ ግቢ ጉባኤም ላይ ያገለግላለሁ። በቃ በጣም ከመጓጓት የተነሳ ማለት ነው። እና ምክንያቱም ከዚህ በፊት የሚያድርብኝ ቅናት አለ። በጣም ነው በኦርቶዶክስ የምቀናው፣ የምሬን ነው የምልህ። እና ሰው ነጠላ ለብሶ ሲሄድ በቃ አውቀዋለሁ፣ ውስጤ ይታወቀኛል ታውቃለህ። እና ለምንድን ነው ግን እኛ ሙስሊም የሆንነው? ለምንድን ነው እኛ ኦርቶዶክስ የማንሆነው? በቃ እፈልገዋለሁ፣ ውስጤ ይፈልጋል። ግን እግዚአብሔር የውስጥህን ፍላጎት አንተ ብቻ ፈልግ፣ እሱ ያደርግልሃል። እና በጣም እግዚአብሔር ይመስገን።
ዩኒቨርሲቲ ገብተሽ ነበር?
አዎ፣ ዩኒቨርሲቲም ገብቼ ከእሷ ጋር የቅዱስ ሚካኤልን የእሷ ምስል ይዤ፣ የሚገርም ልክ ኦርቶዶክስ እንደሆንን በጣም ብዙ ፈተናዎች ነው የመጣብን እና ብዙ ፈተናዎች ይመጡብሃል። ወደ ትክክለኛ ቦታ ስትሄድ ብዙ ፈተና ይመጣብሃል እና በቃና ልክ ወደ እንደዛ ስንሆን እሷ መታመም ጀመረች እናቴ። ከዛ በጣም ትታመማለች። ከዛ የሆነ ሰዓት የማረሳው የእግሯ አጥንት በቃ ወደ ላይ ሊወጣ ደረሰ ማለት ነው። ከዛ ምንድን ነው ይሄ ነገር፣ እኔ ዩኒቨርሲቲ ነበርኩኝ እና ምንድን ነው ይሄ ነገር ብላ ኢየሱስ ቤተክርስቲያን ወይ ብላ ማርያም አለች አይደለም። እዛ ሰዓቱንም አታውቀውም። እኛ ከሙስሊም ወደ ኦርቶዶክስ እንደተቀየርን ነው እና ምንም ያለውን ህጉንም ምኑንም ብዙም አናውቀውም። ግን ከዛ በፊት አባቶች ያስተምሩናል፣ ጾም ጸሎት ይሰጣሉ። ሁሉን ነገር ስርዓትን ጠብቆ ነው የሚሄደው። ግን እኛ አንተም ደግሞ በፍላጎት ስርዓቱን መልመድ አለብን እና ሄደችና ወይ ብላ ቅድስት ድንግል ማርያም ሄደችና የወይ ብላ ጸበል አለ ይጠመቃሉ እና በጣም ሰዓት አርፍዳ ነው የሄደችው እና አላወቀችም። ከዛ ስትደርስ በሩ ተዘግቷል ማለት ነው። ከዛ በሩ ተዘግቶ ደረሰች። ከዛ ጸበሉ ወንዝ አለ ከጀርባና በትቦ ይፈሳል። ከዛ እኔ ካዳንሽ አድኝኝ ብላ ማለት ነው አንስታ የትቦን አንስታ ማለት ነው ጸበሉ የሄደበትን ጸበል የለውም እሱ ላይ ያለውን እንትን አንስታ ተቀባችሁ። ከዛ ልክ እንደተቀባችሁ በጣም ትልቅ መንፈስ እየሮጠ ከዛ ከወይ ብላ መጥቶ ከቤታችን ጀርባ የተቀበረ መተት አወጣ እና ኮባ ስር የተቀበረ ትልቅ መተት ቆፍሮ አወጣ ማለት ነው። አልተጠመቀችም፣ ውስጥም አልገባችም። ግን በዛች በቱቦዋ እንደዚህ እምነቷ ማለት ነው እንዲህ አንስታ ለተቀባችው። ከዛ በኋላ ያንን የተቀበረው ከወጣ በኋላ በቃ ያለን ህይወት ልነግርህ አልችልም። ሁሌ ጸበል ነው የምንሄደው። በቃ በጣም ክፉ መንፈስ ነበረ፣ ክፉ መንፈስ ማለት ነው። ግን እና እምነት ስናመጣ ራሱ እሱ እስኪወጣ ድረስ ይሄ የተቋጠረ ምንድን ነው፣ እምነት ምንድን ነው የምታመጡት እዚህ ቤት ውስጥ የተቋጠረ እያመጣችሁ ይሄ ጠንቋይ ነው ይለናል ማለት ነው። እነሱ እኛን እንደ ጠንቋይ ነው ኦርቶዶክስን ብዙ ሰው እንትን የሚለው እና እምነታችን ጥንቆላ ይመስላችኋል፣ ግን አይደለም። እና እምነቱ ተቆጣጥሮ ሲቀመጥ ቤት ውስጥ ያውና ምንድን ነው ይሄ የተቆጣጠረ፣ ለምንድን ነው የተቆጣጠረ ነገር የምታመጡብኝ? እኔ እንደዚህ አይነት ኮተት አልፈልግም ይለናል ማለት ነው። እኛንን የውስጣችን በውስጣችን ይዘን የምናውቀው ማለት ነው። እና እሱ እስኪወጣ ድረስ ቤተክርስቲያን የሚሄደው ነጠላችንን በር ላይ እናስቀምጠዋለን። በር ላይ አስቀምጠ ነው በመዘፍዘፊያ ከድነ ነው የሚታጠብ ልብስ አስመስለን ከድነ እናስቀምጥና እወጣለሁ ወደ ውጭ የምጫወት መስዬ ማለት ነው። ከዛ ከመዘፍዘፊያ ውስጥ ነጠላዬን አርጌ ቤተክርስቲያን ደርሼ እመጣና ከዛ ድጋሚ መዘፍዘፊያ ውስጥ አድርጌ normal ልብስ ለብሼ እቤት እገባለሁ። በቃ እሱ ትቶን እስኪሄድ ድረስ እኛ ኦርቶዶክስ ስንሆን በቃ ብዙ መከራን አይተናል ማለት ነው። ግን እግዚአብሔር ይመስገን እሱ ሲሄድ ቀን በራ። አንዳንዴ እግዚአብሔርም የማይሆንህን ሰው ይወስድብሃል፣ ለምን ወሰደብኝ ብለን እንትን ማለት ከእግዚአብሔር ጋር መጋፈጥም የለብህም። ለበጎ ነው እግዚአብሔር ያንን ሰው የሚወስድብህ፣ ገብቶሃልና። ልክ ሲሄድ እኛም የራሳችንን ቤት ስንከራይ ነፃነታችን አወጅን። የፈለግነውን ምስል እንለጥፋለን፣ እንደፈለግን ጸሎታችን እናደርጋለን፣ እንደፈለግን ቤተክርስቲያን እንሄዳለን እና በጣም ከዛ በኋላ ደስ የሚል ህይወት ነው ያለን ማለት ነው። በኦርቶዶክስ ያ ኦርቶዶክስን ወደ ማወቅ ሰንበት ትምህርት ቤት ገባው። ሰንበት ትምህርት ቤት መማር ጀመርኩ። ሁሉም ሰንበት ትምህርት ቤት ቤት ውስጥ ያለው ሰው ሰንበት መማር ጀመረ። እዛ ወደ ኦርቶዶክስ በቃ ገባን፣ እያወቅን እያወቅን መጣን ማለት ነው። እና ከዛ በኋላ እያወቅኩ ከመጣሁ በኋላ ያው ሰው ኦርቶዶክሶች ሲያደርጉት የማየው ነገር አለ። ገዳም ይሄዳሉ። ከዛ ገዳም ስለሚሄዱ እኔ ምን ማድረግ ጀመርኩኝ? ከዛ በኋላ ባገኘሁት አጋጣሚ ገዳም መሄድ ጀመርኩኝ ማለት ነው። ባገኘሁት አጋጣሚ ገንዘብ ባገኘው ቁጥር ገዳም እሄዳለሁ። ግቢም ሄደን ራሱ ቅርብ ቅርብ ቦታ ዩኒቨርሲቲ ውስጥ ቅርብ ቅርብ ቦታ ጉዞ ይዘጋጃል። ጉዞ ድሬዳዋ ዩኒቨርሲቲ ነው የተማርኩት እና ቅርብ ቅርብ ቦታዎች ይዘጋጃሉ። ጉዞዎች ሲዘጋጁ እንሄዳለን፣ ቤተክርስቲያን እንሄዳለን። ያው ሰው ነህና ብዙ የምታጠፈው ጥፋት እንዳለ ሆኖ በጎንም ደግሞ ያው ቤተክርስቲያንን ለማወቅ በጣም እጥር ነበረ ማለት ነው። ከዛ በቃ ከዛም የለመደብኝ ነው። ከዛ ገዳምን በጣም እዞራለሁ፣ እሄዳለሁ። የሆነ ቤተክርስቲያን ሲባል በጣም ጉጉት አለብኝ ውስጤ ነው። ሁሉም ቤተክርስቲያን እሄዳለሁ። ሁሉም ገዳም ደግሞ መሄድ ቃል ኪዳናቸው ይጠብቀናል፣ ያድነናል። ገብቶሃል? እና በዛን አጋጣሚ ነው ስለ በርሜል ጊዮርጊስም የሰማሁት፣ በጣም ስለ ገዳም ስለምከታተል ስለነበረ ማለት ነው።
የሚገርም ሰፊና እንግዲህ በጣም ትልቅ ታሪክ ነው እያጫወትሽ ነው ያለሽ። እንደው እጅግ በጣም አስተማሪ ታሪክ ነው። በጣም አሁን አንድ ላይ ነው የምትኖሩት ከቤተሰብ ጋር?
አሁን ከእናቴ ጋር ወንድሞቼን እህቶቼን አብረን እግዚአብሔር ይመስገን ደስ የሚል ኑሮ ነው የምንኖረው።
ኦርቶዶክስ ነው አንድ ላይ?
ሁሉም ኦርቶዶክስ ነው። ያው ብቻ እግዚአብሔር ይመስገን ደስ የሚል ኑሮ፣ ቢያንስ እግዚአብሔር አለ በቤታችን፣ እሱ ይኑር። እሱ ካለ ምንም ይቅርብን። እውነት በቃ እመብርሃን ካለች እኔ ስለ እመብርሃን እኔ አልገልጸውም። ትኑር በቃ ሁሌ መታ መልእክቷን ነግራክ በህልምህም በምንም አድርጋ እንዴት አድርጋ ኦርቶዶክስ እንዳረገችን ራሱ እኔ በጣም ነው የማመሰግናት። የሚገርም ሁላችንም የተወለድነው ቤት ውስጥ በ21 ማርያም ነው። እኔ በመስከረም 21 ነው የተወለድኩትና ሁሉንም እናቴ የወለደቻቸው በ21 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 ነው ቤት ውስጥ የተወለዱ ሁላ ሶስታችን በ21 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 ነው የተወለድነው እና በቀኗ ተወልደንም ወደ ቤቷ አምጥታናለች እና በጣም ነው የማመሰግናት። በጣም በጣም ታምሯ ብዙ ነው ለኛ ማለት ነው። በጣም እና ከዛ ከርኩስ መንፈስ ራሱ አድናን። በቃ ልነግርህ አልችልም። የእሷ ውለቷ በጣም ብዙ ነው፣ አያልቅም።
ሁለተኛ ዙር በርሜል ጊዮርጊስ ሄድሽ። እስቲ ወደ በርሜል እንመለስና
ሁለተኛ ዙር ደግሞ አሁን ከዛ ሄጄ ተስተካከልልኝ ሁሉም ነገር ምናምን ብያለሁ እና መጣሁኝ። Already 2 አመት ሆነኝ። 2 አመት ልዩ 1 አመት ከ6 ወር ምናምን ነው። ከዛ አሁን የካቲት 23 ነበር የሄድኩትኝ። ግን ከዛ ከመሄዴ በፊት በቃ በጣም በህይወቴ ላይ በጣም ብዙ ፈተና ነው የገጠመኝ ማለት ነው። እና እግዚአብሔር የዛኔ ራሱ በርሜል ጊዮርጊስ ሄጄ ተሰጠኝን በቃ ከእጄ ለመወሰድ ደረሰ ቀረበ ማለት ነው። እና እንዴ እኔ ሰማዕቱ አንተ ሰጥተኸኛል፣ በደጅህ መጥተህ ሁሉ ነገር አስተካክለልኛል እና አንተ የሰጠኝን ማንም አይቀማኝም አልኩት ማለት ነው። እና በቃ በጣም ከፋኝ። ስራ የለኝም፣ ስራ አጣሁ፣ ስራ አጣሁኝ። በቃ ምንም የምጠብቃቸው ነገሮች ምንም ሊሆኑልኝ አልቻሉም ከተወሰነ ጊዜ በኋላ ማለት ነው። እዛ በቃ እኔ ሰማዕቱ አንተ ሁሉን ነገር አድርገህልኛል፣ አስተካክለህልኛል፣ ሰጥተኸኛል፣ ቃልም ገብተህልኛልም እና አንተ የሰጠኸኝም ማንም አይቀማኝም፣ ስለዚህ በቤትህ እመጣለሁ አልኩት ማለት ነው። ከዛ በቤት እመጣለሁ ብዬ በጣም እጸልያለሁ። የሚገርም የሰራሁበትን ብር ራሱ የት ሄዶ እንዳለቀ አላውቅም። ትራንስፖርትም የለኝም የሚሄድበት እና ጸሎት ነው ያዝኩት። በቃ በዚህም በዛም ብለህ ታመጣኛለህ ቤትህ ጥራኝ፣ ወደ ቤትህ ጥራኝ ብዬ ጸሎት አረኩ ማለት ነው። ከዛ እንደ አጋጣሚ አርሴማ ቀን ነበርና አርቶ አርሴማ ሄድኩኝ። ከዛ አርቶ አርሴማ ሄድንና ጸበል በጣም ወረፋ አለ። ስምንት ጸበሎች አሉት እና ተቀምጧል ሁሉም ሰው እየጠበቅኩ ነው ወረፋና እንደ አጋጣሚ ሳይ የገብረ መንፈስ ቅዱስ ጸበል ወረፋ የለውም። ከዛ ገባን ገብረ መንፈስ ቅዱስ። በቃ እኔ እዚህ ልጠመቅ ብዬ መጋረጃውን ከፍቼ ስገባ የሆነ ልጅ ቆሟል ማለት ነው። መንፈስ አለበት እና አንቺ ልጅ አለኝ። ከዛ ለምንድን ነው የምታለቅሺው? ለምንድን ነው የምትከፊው? እንደማለቅስ አያውቅም፣ እንደምከፋ አያውቅም። ግን ያንን አንድ ወር እኔ በቃ ቤት ውስጥ በጣም እያለቀስኩ ነበር። ሁሉም ነገር አጥቼ በቃ ላጣ ደርሼ እያለቀስኩ ነው። በጣም ከፍቶኝ ነበረና በጣም አለቅሳለሁ። ከዛ አንቺ ልጅ ለምንድን ነው የምታለቅሺው? ቶሎ ደግሞ አይክፋሽ፣ ሆድ አይባስሽ ብሎኝ ወጣ ማለት ነው። ከዛ ገባሁኝ ገብረ መንፈስ ቅዱስ ጸበል ውስጥ። ልክ ስገባ ወደ ላይ በቃ የሆነ ነገር መጥቶ ያንቀኛል፣ ጉሮሮዬን ማለት ነው። የሆነ ነገር መጥቶ ጉሮሮዬን ያንቀኛል። እዛ ምንድን ነው ብዬ ተጠምቄ ወጣሁኝ። ከዛ ፊት ለፊቱ አርሴማ ጋር ገባሁኝና አርሴማ ጋር ሄጄ ጸሎት ቤት አለው አጠገቡ የአርሴማ ጸበል ጋር ሄጄ አርሴማን ተጸበልኩኝና ወጥቼ የአርሴማን ጸሎት አድርጌ ወጣሁ ማለት ነው። እና ጉዞ ተዘጋጀ። እንደ አጋጣሚ ሆኖ ጉዞ ተዘጋጀ እና አይቼዋለሁ፣ ዩቲዩብ ላይ አይቼዋለሁ እና ጉዞ አለ ምናምን ሲባል እንዴት አድርጌ ነው የሚሄደው? ገንዘብ የለኝም። አሁን ደግሞ ጉዞ ካመለጠኝ እንዴት ነው የሚሄደው? በቃ አንተ ሁሉ ነገር አስተካክለህልኛል አይደል? አሁን ደግሞ ልቀማ ነው። በቃ እኔ ምቀኛ ብዙ ነው፣ ልቀማ ነው፣ ሴጣን ምቀኛ ሆኖብኛል እና በቃ አስተካክልልኝ አልኩት ማለት ነው። ከዛ ጸሎት አድርጌ የሚካኤል ምስል፣ የአርሴማ ምስል፣ የድንግል ማርያም ምስል፣ የቅዱስ ገብርኤል፣ የገብረ መንፈስ ቅዱስ አለ። በቃ የሁሉም የጸበሎቹ የእግዚአብሔር አብ አለ። እዛ ምስሎቹ ጋር ሄጄ ጸሎት አድርጌ ወጣሁኝ። ከዛ ቤት መጣን። ቤት መጥቼ ተኝቼ በህልሜ ስምንቱም ጸበል ታቦታት ማለት ነው። መጀመሪያ ኢየሱስ ክርስቶስ እንዲህ ብሎ መጣ። እዚህ ጋር ልቡ ላይ እንደዚህ ያለችው የደማችው አለ አይደለ? እሱ ጋር ያለችው እንዲህ ብሎ መጣ፣ ተኝቼ ማለት ነው። ከዛ ድንግል ማርያም መጣች። ከዛ ቅዱስ ገብርኤል መጣ፣ ቅዱስ ጊዮርጊስ መጣ፣ ገብረ መንፈስ ቅዱስ መጣ ማለት ነው። ተኝቼ በህልሜ እዛ ጠዋት በቃ ደስ አለኝ። በቃ ጸሎቴ ተመልሶልኛል ማለት ነው አልኩኝ። ከዛ ብር ጠይቄ ነበረ፣ ወዲያውኑ ብር ገባልኝ። እዛ በቃ በጣም ደስ አለኝ እና 15,000 ብር አስገቡልኝ። እዛ 15,000 ብር ሲያስገቡልኝ ወዲያውኑ ሄጄ ከፈልኩኝ የጉዞውን እና ጉዞውን ስከፍል እቤት ስነግራቸው እንዴት ነው የምትሄጂው? በቃ ሰው ብጥብጥ ነው ይላል። ደግሞ እዛው አካባቢ ጦርነት ነው፣ እንዴት ነው የምትሄጂው? ደግሞ በዛ ላይ ብቻሽን። እኔ እግዚአብሔር ሰው ያዝልኛል እሄዳለሁ አልኩኝ እና ከፈልኩኝ። በቃ ከዛ ከፈልኩኝ። በ23 ነው፣ የካቲት 23 ነበር ጉዞ ማለት ነው። ከዛ በ22፣ ይሄ በ22 ትዝ ካለክ flight ተሰረዘ ወደ እዛ ማለት ነው። በቃ አለቀስኩ ቤት፣ በቃ አለቀስኩ። እንዴት ይሰረዛል? አንድ ወሩን ሙሉ እኔ ልነግርህ አልችልም ያሳለፍኩትን ማለት ነው። ንስሐ ተቀብዬ መስገዱን አልቻልኩ። ስሰግድ እየመጣ ያንቀኛል፣ ወደ ላይ እንዳልሰግድ እዚህ ጋር ያንቀኛል ማለት ነው። መስገድ አልቻልኩም፣ የትም መሄድ አልቻልኩም፣ ምግብ መብላት አልቻልኩም። በቃ ታመምኩ ከከፈልኩ በኋላ ማለት ነው። በቃ ታመምኩ። ሻይ በዳቦ ብቻ ነው ቤት ውስጥ ምግብ የምበላው ማለት ነው። ምግብ አይበላልኝም። እዛ በቃ እንዴ ቅዱስ ጊዮርጊስ አስከፈልከኝ፣ ገንዘቡን አመጣ። አሁን ደግሞ ቢሰረዝ እኔ ከየት አምጥቼ ነው ገንዘብ ከፍዬ ይህን flight ማራዝመው ብዬ ጸሎት አረኩ ማለት ነው። እንደ አጋጣሚ ሆኖ የኔ ተቆርጦ በጎንደር ነበረ። ከዚህ ባህር ዳሩ ነው የተሰረዘው እና የኔ አልተሰረዘም ነበር ማለት ነው። ደስ አለኝ። አንድ ብር ሳልጨምር ሄድኩኝ ወደዛ ማለት ነው። እዛ ሄድን፣ ደረስን፣ ታጠብን። እንደተለመደው ትታጠባለህ። ከዛ ልክ ማታ ስደርስ ንስሐ ትዝ አለኝ። ሁሉን ንስሐ ገብቻለሁ። ንስሐ ትዝ ብሎኝም ሳይሆን ከዛ መጥቼ ብዙ ያስወገድኳቸው ነገሮች አሉ። ጥፍር ቀለም አልቀባም፣ ጥፍሬን አላሳድግም፣ ሜካፕ አልቀባም፣ ዊግ አልሰራም። በቃ ይሄ የሴቶች ነገር አላደርግም። ግን ምን ያልተውኩት ነገር አለ መሰለ? ሱሪ መልበስ አላቆምኩም።
ሱሪ ሁሉም ነገር ትጠቀሚ።
ከዛ በፊት አዎ፣ በቃ በጣም እንደዚህ makeup excess ም ሳይሆን ያው makeup makeup ነው፣ ኩል መቀባትም ሊፕስቲክም መቀባትም ዊግማ በቃ obsessed ሁሌ ነው የማረገው ማለት ነው። የሚገርም ነገር ማለት ነው። እና ሁሉን ነገር በቃ አስጠልቶኝ እርግፍ አድርጌ ነው የተውኩት። የዛኔ ራሱ ከመሄዴ በፊት በቃ ግማሽ ዊግ አብሶ ትቻለሁ፣ ሙሉ ለሙሉ ትቼ ነበረ። ከዛ ግን ሰውነንና አንማርም ሲጀመር ማለት ነው፣ የምንማረው ነገር የለንም እና መጥቼ ሱሪ አላቆምኩ። ሁሉ ነገር አቁሜ በቃ እስቲ ቀሚስ ገዛለሁ፣ ቆይ እስቲ እንደዚህ ላድርግ ብዬ ግን ሱሪ ማቆም አልቻልኩም ነበር ማለት ነው። ከዛ በ23 ሄድን፣ ማታ ላይ ነው የገባነው። ከዛ ማታ ሄደን ተጣጥበን አደርን። ከዛ እንደ አጋጣሚ አዲስ ዛሬ ጉዞ የመጣችሁ ነገ መጠመቅ ትችላላችሁ ተባለ ማለት ነው። ከዛ ሄድን ጠዋት ተነስተን ልክ ጠዋት ስንደርስ ሌላ ጊዜ ወረፋ ነበረ እና ወረፋን የጠበኩት እንደ አጋጣሚ ሄጄ እንደተሰለፍኩ ደረሰኝ። በቃ ደነገጥኩ። እኔ በቃ ፍርሃቱ መጣ፣ የበፊቱ ፍርሃት መጣብኝ ልቤ ላይ ማለት ነው። በቃ የት ልግባ፣ እንዴት ብዬ ልግባ ጸበሉን በጣም ፈራው፣ በጣም ፈራው ማለት ነው። ከዛ በቃ ወረፋውም ደርሶኝ ከአንዳንድ እኔ ደረሰኝ። እኔ እንዴት እንደደረሰኝ ራሱ አላውቅም። ገባሁኝ፣ ልብሴን አወለኩኝ። ልክ እንደተለመደው ጸበሉ ጋር ልክ ቆምኩኝ። ልክ ስቆም ውስጤ እምባ በቃ ያለቅሳል፣ አይኔ ያለቅሳል እንደ መጀመሪያው ማለት ነው። በጣም አለቅሳለሁ። ከዛ ይታወቀኛል ሳለቅስ አታልቅሺ ምናምን ይሉኛል አገልጋዮቹ። ያው ግን እኔ control ማድረግ አልቻልኩም፣ ግን በጣም አለቅሳለሁ። ከዛ ወሰደኝና አስቀመጠኝ። እዛ ልክ እንትን ስል ሶስት ጊዜ የሚመር ነገር ከሆዴ ወጣ። በጣም የሚመር ነገር ማለት ነው። ወደ ላይ ያለኝ፣ ወደ ላይ ያለኝ። ከዛ መጥተው አጣጠቡኝና አደርቀው ቁጭ አደረጉ።
ገና ይሄ ጸበሉ ሳይወጣ ነው።
ጸበሉ ሳይወጣ ሄጄ ሰው ታስሮ ሳይጨርስ ልክ እንደዚህ እንደረገጥኳት እንዲህ የጸበሏ በርሜሏ ክቧለች እሱ ጋር እንዲህ እንደረገጥኳት መሬቷን በቃ ወደ ላይ ያለኝ ማለት ነው። ከዛ በጣም ነው የሚመራው ከሆዴ ውስጥ የወጣልኝ ነገር ማለት በጣም ነው የሚመራው። ሶስት ጊዜ ነው የወጣው። አንድ ወጣ፣ ከዛ ትንሽ ቆይቶ ድጋሚ ወጣ፣ ትንሽ ቆይቶ ድጋሚ ወጣ። ሶስት ጊዜ የሚመር ነገር ከሆዴ ውስጥ ወጣ ማለት ነው። ከዛ በፊት እንደዛ አሞኝ ምግብ አልበላም ብያለሁ። አንገቴን ይዞኛል እዚህ ጋር እና አንገቴን ይዞኛል፣ ራሴን በጣም ያመኛል። በቃ የሆነ ነገር ነው የሆንኩት ማለት ነው። በቃ ራሴን ስቻለሁ። በቃ የሆነ መንፈስ እንደተቆጣጠረኝ ገብቶኛል። የሆነ ክፉ መንፈስ እንደተቆጣጠረኝ ገብቶኛል። ያለኝንም ነገር ላጣ እንደሆነ ገብቶኛል። በቃ እና ሲወጣልኝ በቃ ትንሽ ተረጋጋው፣ ማልቀሱንም አቆምኩና ቁጭ አልኩኝ ማለት ነው። እዛ ጸበሉ ልክ ሊወጣ አካባቢ ሽታው መጣ። ሽታው ሲመጣ የሸተተኝ ሽታ እንደ በፊቱ የዕጣንና የሽቶ ሽታ አይደለም። በጣም በቃ ልነግርህ አልችልም። በጣም እኔ በቃ በጣም ለማሽተት የሚከብድ በጣም የሚያስጠላ ሽታ ነው የሸተተኝ ለእኔ ማለት ነው። ለካ ያው ላይክ ላይ ያለው ክፉ መንፈስ እሱን ነው የሚሸተው፣ ጥሩ ነገር ሊሸተው አይችልም። ከዛ ክፉ መንፈስ ክፉ ሽታ ነው የሸተተኝ። እዛ በቃ ዛሬማ አልተርፍም አልኩኝ በራሴ ማለት ነው። የሆነ የዛኔም እንደዛ ጥሩ ሽታ ሸቶኝ ጥሩ ቦታ እንደዛ ከብዶኛል፣ አሁንማ በቃ አልችልም አልኩኝ ማለት ነው። ከዛ ልክ ጸበሉ ሳይወጣ የሆነ ሽታው እንደሸተተኝ ተሰወርኩ። ልክ ስሰወር በቃ ቀጥ ብዬ ገባሁኝ። እዛ ገባሁኝ። እዚህ ጋር አንድ እግሬን የሆነ ነገር ይዞኛል። በቃ እንደዚህ ለአራት ይጓተቱኛል ማለት ነው። የገባሁበት መሀል ይጓተታሉ። በቃ አንዱ በዚህ ጎትተኛል፣ አንዱ በዚህ ጎትተኛል፣ አንዱ በዚህ ልቀቁኝ ይላል። ጩኸቴ በቃ ለራሴ ራሱ ጩኸቴ ራሴን አደንቁሮኛል። በጣም ነው የምጮኸው ማለት ነው። እና ቃል ነው ከዛ ከፊት ለፊት ቃል ነው ግን አካል ያለው ቃል ታውቃለህ፣ ቆሟል ፊት ለፊቴ እና ግራ ገባኝ። ከዛ ከላይ ከአጥናፍ እስከ አጥናፍ ክንፍ ያላቸው ነጭ መላእክት ይሁኑ በቃ አላቅም፣ ብቻ ከአጥናፍ እስከ አጥናፍ ተነጥፎ የእግዚአብሔርን ስም ይጠራሉ ማለት ነው፣ ይሰግዳሉ። ከላይ ነው የማያቸው፣ እኔ ያለሁት ግን ስር ነው፣ እየተጓተቱኝ ነው ታውቃለህ። አድኑኝ አድኑኝ ይላል። ማን ያድነኝ ማለት ነው። ስራዬ የለም፣ ስራ የለኝም። ገብቷል። የምድንበት ስራ ጠፋ። ባለፈው ዓመትም መጥቼ ያልተማርኩበት ነገር አለ ገብቷል። እና ስራሽ ስባል ሲገለጥ ምንም ስራ የለኝም ፊት ለፊት በቃ ዛሬ ሞትኩኛል። በቃ ስል የሆነ ነገር ይመጣና በጆሮዬ ምን ይለኛል?
በርሜል ጊዮርጊስ ያለሽ መስሎሽ ነው? አይደለም፣ ሞተሻል። እሺ አለ። ሞተሻል አለኝ ማለት ነው። ሴጣን የታወቀኝ ማለት ነው። እስከ መጨረሻው ተስፋ አይቆርጥብን ነፍሳችንን ለመውሰድ ማለት ነው። ሴጣን በቃ ይታገላል፣ ነፍሳችንን ከእግዚአብሔር ለመንጠቅ ይታገላል ማለት ነው። ከዛ ሞተሻል አለ። እኔ በቃ ልቀቀኝ፣ ቅዱስ ገብርኤል ከአምስቱን ታቦቶች የምዘክራቸውን ጠራው። እዛ ዝም አለ በቃ የሆነ ሰዓት። እዛ የሆነ እንደ ቃላት ነገር ፊት ለፊቴ ይዞራል። ከዛ እግዚአብሔር ሲሉ ስሙ ይጻፋል ማለት ነው። ስሙን ሲጠሩ ካፋቸው ሲያወጡ ስሙ ይጻፋል። ከዛ ስሙ ይጻፋል፣ አያዋለው። እዚህ ጋር ያሉት ይጎትቱኛል። ከዛ በጣም ነው የሚሸቱት፣ ሽታቸው በጣም ነው የሚያስጠላው፣ በጣም ይሸታሉ። ከዛ እያየኋቸው ነው፣ ይጎትቱኛል። ልቀቁኝ፣ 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 ምንም ሊለቁኝ አልቻሉ። ሞተሻል፣ ይዘንሽ ነው የምንሄደው አሉኝ ማለት ነው። ከዛ የሆነ ሰዓት በቃ አምስቱን ታቦቶች ጠራሁኝ የምዘክራቸውን። ልክ እነሱን ጠርቼ አንድ ጨምሪ አለኝ የሆነ ድምፅ ማለት ነው። ከዛ ገብረ መንፈስ ቅዱስ አልኩኝ ማለት ነው። ከዛ ገብረ መንፈስ ቅዱስ ስል ከዛ ከተነጠፉት መሀል እንደዚህ ብለው መጥተው ጉልበቴ ውስጥ ነው የገቡት። በቃ ጉልበት ሆኑኝ ማለት ነው። ከዛ እንደዚህ ብትን አረኳቸውና ገብረ መንፈስ ቅዱስ ቅዱስ አድኑኝ ስል መጥተው በእጃቸው እንደዚህ ጎትተው አወጡኝ ማለት ነው። ከዛ ስነቃ ምድር ላይ ነኝ። ሰው እየተጠመቀ ነው። የሚገርም ጸበሉላ አላለቀም። እኔ ግን በጣም ብዙ ጊዜ የቀረው ነው የመሰለኝ እና ሞተሻል ብሎ ገሎኝ ይዞ ሊሄድ ማለት ነው። እና በጣም ብዙ ጸበል ያረጉብኛል አገልጋዮቹ፣ በጣም ብዙ ጸበል ይረጩብኛል። በጣም እያረጉብኝ ነው። በቃ ሊሄድ ነበር እና ከዛ ገብረ መንፈስ ቅዱስ መጥተው አወጡኝ ማለት ነው። እዛ አርቶ አርሴማ ሄጄ የተጠመኩባቸው በቃ ቃል ኪዳናቸው ራሱ ይከተለናል፣ ይረዳናል። ገብቷል። ምንም አድርጌላቸው አላውቅም እኔ እውነቱን ለመናገር ማለት ነው። እና አዳኑ ወጣሁኝ። ከዛ በቃ አለቀስኩ፣ ሄድኩኝ። ከዛ ሄድኩኝና ይሄ ስወጣ ይሄ አይሰራም፣ አንገቴ አይሰራም፣ እጄ አይሰራም፣ ወገቤ አይሰራም። ከዛ በቃ ተሸክሞ አወጡኝና አስተኙኝ፣ እንዲህ መሬቱ ላይ አስተኙኝና ከዛ እንዲህ ተኝቼ ሳይ በቃ ተስፋ ቆረጥኩ። እኔ እግዚአብሔር በምንድን ነው ምድነው በዚህ ኃጢአቴ መቼም በቃ ሲኦል ነው የምገባው አልኩኝ ማለት ነው። በቃ አለቅሳለሁ አለቅሳለሁ። ከዛ አረጋጉኝና እምነት ቀቡኝና መጥተው በሞተር ይዘውኝ ሄዱ። ከዛ በሞተር ይዘውኝ ሄዱና ወደ ማረፊያችን ሄደን ጸበል ጠጥተን አረፍን። ከዛ ማታ አውደ ምሕረት ላይ ትምህርት አለ እንሂድ አሉኝና ሄድኩኝ ማለት ነው። ከዛ ሄድኩኝና በቃ አለቀስኩ። ለምን ስጠራችሁ አልመጣችሁልኝም? ስማችሁን ጠርቼ ዘክራችኋለሁ አልኳቸው ማለት ነው። ምን ትዝ አለኝ? ዝክር ስትዘክር እውነቱን ለመናገር መጽዳት አለብን። ዝም ብሎ አይደለም ዝክር የሚዘከረው እና ዝክር እዘክራለሁ እና ስራ ምናምን ሲኖርብኝ በቃ የዛኔ ሰው ነኝና ረስቼዋለሁ። ገብቷል። ስራ ሲኖርብኝ ሱሪ ለብሼ ዳቦ ገዝቼ በሱሪ እዘክራለሁ ስማቸውን ጠርቼ። ለካ ምክንያቱ በሱ በቃ እንትን ብለውኛል ታውቃለህ። ለካ በሱሪ ስማቸውን ጠርተህ ዝክር አዘክር አይቻልም። ስወጣ እኔ ታወቀኝ ማለት ነው። ሱሪ ለብሰሻል የሚል ድምፅ መጣ ጆሮዬ ላይ ማለት ነው። ሱሪ ለብሰሽ ስማችንን ጠርተሻል፣ ዝክር ዘክረሻል የሚል መጣ ማለት ነው። ደነገጥኩ። እውነት ነው። እና ልክ ስወጣ አሁን የማርያም ቀን ከሆነ እቤት ካልሆንኩ ቤተክርስቲያን ካልሆንኩ ስራ ካለብኝ የሆነ በቃ የምድራዊ ነገራችን የምናሯርጦ በቃ ልወጣ ስል በዛው በስራ ሰጣለሁ ብዬ ዳቦ ገዝቼ ሰጣለሁ ለኔ ቢጤ ሱሪ ለብሼ። የጊዮርጊስም ቀን ከሆነ እንደዚህ ሰጣለሁ ሱሪ ለብሼ፣ አርሴማንም እንደዛ እና አስቀይሜያቸዋለሁ፣ አስከፍቻቸዋለሁ። ገብቶሃል? ሱሪ ለብሼ መስጠት አልነበረብኝም። ማንም ሰው ዝክር ሲሰጥ ሱሪ ለብሶ መስጠት የለበትም። በቃ ቀሚስን ለብሰህ ስርዓተ ቤተክርስቲያንህን ጠብቀህ ነው ዝክር ራሱ ለእኔ ቢጤ መስጠት ያለብህ፣ ዝክር ማውጣት ያለብህ ማለት ነው። እዛ እንደዛ ሲለኝ ተረዳሁት። ለካ ሱሪ ነው ያጠፋኝ ማለት ነው። ዝምም ያሉ ለዛ ነው። አንደኛ እሱ ነው። ሁለተኛ ደግሞ ገብረ መንፈስ ቅዱስም መጥተው አዳኑኝ። ከዛ አሁን በሳቸውም ስም እዘክራለሁ። ምክንያቱም አውጥተውኛል፣ ከሞት ነው ያዳኑኝ። Already ሞቼ ነበረ። ሞተሻል ብሎ ይዞኝ እየሄዱ ነው ያዳኑኝ ማለት ነው። አውደ ምሕረት ላይ ሄድኩኝ። ያ ድምፅ መጣ። ሱሪ ለብሰው ለብሼ እንደዘከርኳቸው ማለት ነው። ከዛ በቃ አልኩኝና ተኝ እንቅልፍ ወሰደኝ ማለት ነው። እዛ አውደ ምሕረቱ ላይ በቃ በጣም ለቅሶኝ ነገር በቃ እስኪደክመኝ ነው ያለቀስኩት። ምክንያቱም በጣም ከብዶኝ ነበረ። ሲጓተቱኝ እግሬ ራሱ እስካሁን አለ፣ ጠባሳ ነው እግሬ። እና አሁን ራሱ ሳየው ምን እንደምን ታውቃለህ? ይሄ የኃጢአቴ ስጦታ ነው፣ ሱሪ የለበስኩበት ነው የምለው። አሁን የምሬን ነው የምልህ እና ምልክት አለው፣ እንደዚህ እንደዚህ ምልክት አለው እና የኃጢአቴ ስጦታ ነው አልኩኝ ማለት ነው። ራሴ አረኩት። ለምን ዝክር ዘከርኩኝ? ሱሪ ለብሼ ለምን ዝክር ሰጠው? ከዛ ተኛሁኝ።
ልክ አውደ ምሕረቱ ስር ተኝቼ ልክ ስነቃ ዛፉ እንደ ወርቅ ያበራል። ቤተክርስቲያኑ ፊት ለፊት የሆነ የደረቀ ዛፍ አለ ረጅም፣ እንደ ወርቅ ያበራል ማለት ነው። አየሁትና ደስ አለኝ በቃ። እና ኡፍ ብዬ ተነስቼ እንደ ወርቅ እያበራብኝ ወደ ቦታዬ ሄጄ ሰላም ደሩ ተብሎ ቦኖ ተሰጥቶ አለቀና ሄድኩኝ ወደ ቦታዬ ማለት። ከዛ ሄጄ ዛፌ ስር ተኛሁኝ እና እስከዛ ድረስ ጥያቄ ነበረብኝ። ለምንድን ነው ያንን አካል ያየሁት? እና ምንድን ነው እኔ ምን ባረግ ነው ገነት ልገባ የምችለው? ለምንድን ነው በቃ ምን ባረግ ነው ገነት የምገባው? ሱሬ ጥፋቴ ነው አመንኩ። በቃ ግዴታ ነው፣ የእግዚአብሔርን ሕግ መጠበቅ አለብን፣ ግዴታችን ነው ሁላችንም ማለት ነው። ሕጉን ካልጠበቅን ምንም መሄጃ የለንም። እና ሞገሱ ሁላ በጣም ነው የሚያስፈራው። ስሙን ሲጠሩት ስሙ ሲጻፍ በጣም ነው የሚከብደው። ጸበሉ ስትገባ እኛው የምናስታውሰው ነው እንጂ የምንናገረው የገባንበት በጣም እኮ ነው የሚከብደው። አንዳንዴ ለማውራት ራሱ የሚከብዱ ነገሮችን ነው የምታየው፣ የምታስታውሰውን ትመሰክራለህ እንጂ። እና ከዛ ሄድኩና በቦታዬ ተኛሁኝ። ከዛ ተኝቼ እዛው በተኛሁበት የሆነ ጎልማሳ ሰውዬ ይመጣል። ተኝቼ እንቅልፍ ወስዶኝ ማለት ነው። እዛው ዛፌ ስር እንደተኛ ጎልማሳ ሰውዬ መሶብ ይዞ፣ ትንሽዬ መሶብ ይዞ ይመጣና ዘቢብ የስንዴ ዳቦ ያወጣና ከውስጡ ላዩ ላይ ዘቢብ አድርጎ ያጎርሰኛል ማለት ነው። ከዛ ጎረስኩኝ። እዛ ምንድን ነው ይሄ ህልም አልኩ። ነጋ፣ ጠዋት ተነስቼ ምናምን ቁጭ አልኩኝ ማለት ነው። እዛ አልተገለጠልኝም። እስከዛ ሰዓት ድረስ እኔ ያቺ ዘቢብና የስንዴ ዳቦ ስጋውና ደሙ መሆኑ አልተገለጠልኝም። ስለ በቃ እንደ ዛሬ የተጠመኩት ለካ እኔ የምድነው ስጋና ደሙን ስወስድ ነው። ራሴን አጽድቼ ወደ ስጋና ደሙ ስቀርብ ነው መልሴን ሰጠኝ ማለት ነው። ፈገግ እያለ ነው እንዲህ መሶቧን ይዞ አውጥቶ ስንዴዋን አድርጎ ላዩ ላይ ዘቢብ አፍስሶ ሲያጎርሰኝ አየሁት። እዛው የተኛሁበት ጋር ማለት ነው። እየሳቀ መጥቶ ጎልማሳ ሰው ነውና አየሁና ጠዋት ደስ አለኝ። በቃ ቢያንስ ጥሩ ነው ምናምን አልኩኝና ሄድኩኝ። ከዛ በጠዋት 1 ሰዓት ነበረ የጥምቀቴ ሰዓት ማለት ነው። ሄድኩኝ። ከዛ 1 ሰዓት ተብሎ 1 ሰዓት ከምናምን ይደርሰሃል። ከዛ ሄድኩኝ። በሁለተኛው ቀን ገባኝ። እንደተለመደው ደረሰኝ። ልብሴን አውልቄ ስገባ ምንም በቃ ሰላም ነኝ ልነግርህ አልችልም። ሰላሜ ልነግርህ አልችልም። ሄጄ ቁጭ አልኩኝ። በቃ ዛሬማ ጸበሉን ተጠምቄ ልወጣ ነው ምናምን ብዬ ደስ ብሎኝ ቁጭ አልኩኝ ማለት ነው። ከዛ ያ ሽታ መጣ። ያ ሽታ ሲመጣ ትናንት እንደ ትናንት የሸተተኝ በጣም መጥፎ ሽታ ነው የሸተተኝና በቃ እመብርሃን አልኳት፣ እኔ እንደ ትናንቱ እንዳያሰቃዩኝ እጄን ያዥልኝ፣ እጄን ያዥልኝ፣ በቃ አደራሽን እመብርሃን እንዳትለቂኝ አልኳት ማለት ነው። ምክንያቱም የገባሁበት በጣም ከባድ ቦታ ነበር። እንዳትለቂኝ፣ እጄን እንዳትለቂኝ ያዥኝ ያዥኝ አልኳት ማለት ነው። ከዛ ሲወጣ አሁን አየሁት፣ ጸበሉ ሲወጣ አየሁት የመጀመሪያውን ዙር ማለት ነው። አይቼ አላውቅም በዛ ገብቼ እና እንዲህ ልቤ ምትት ምትት አደረገና ስውር አደረገኝ። ልክ ሲሰውረኝ የትናንቱ ቦታ ነው የገባሁት፣ ግን እነዛ የሚጎትቱኝ ምናምን የሉም። ሽታው ይሄ ውስጡ የሚሸቱ የሉም። ከዛ ሰማይ ላይ እነዛ ተነጥፈዋል። ከዛ ምን መጣ መሰለህ? ደብዳቤ መጣልኝ። እዛ ደብዳቤው እንደዚህ የታጠፈ ነው እና እንዲህ ፊልሞች ላይ ስናይ የንጉስ ደብዳቤ ሲጻፍ አለ አይደል? እንደሱ ተጽፎ መጣልኝና ከምድር እስከ ሰማይ ተገለጠ። ልክ ሲገለጥ ምን እንደሚል ታውቃለህ? ድንግል ማርያም፣ ድንግል ማርያም፣ ድንግል ማርያም፣ ድንግል ማርያም ነው የሚለው ሙሉ የተጻፈበት ማለት ነው። ከዛ ያስጠናኛል መጥቶ አንብቢው ይሄ ድንግል ማርያም፣ ድንግል ማርያም እያለ እግዚአብሔር ሲያስተምረኝ አየሁት ማለት ነው። ስሟን ሲያስጠናኝ አየሁት እና አልቻልኩም። በቃ ድንግል ማርያም፣ ድንግል ማርያም፣ ድንግል ማርያም እላለሁ። ከዛ ልክ ስሟን ስጠራ ከዚህ እንደዚህ እንደ ገመድ አይነት ነገር እንዲህ እየጎተተች በቃ ስታወጣልኝ አያታለሁ ማለት ነው። እንደዚህ ታወጣልኛለች። ድንግል ማርያም በቃ ተጽፎ አያልቅም። እንዲህ ከላይ ከላይ ከስር እስከ ታች ነው የተጻፈው ሙሉ ስሟና ድንግል ማርያም፣ ድንግል ማርያም፣ ድንግል ማርያም ነው የሚለውና ትልልቅ ነው ፊደሎቿ፣ የስሟ ፊደል ማለት ነው። ያስጠናኛል። ከዛ አነበብኩ። ያለ እናቴ አማላጅነት ይሄ ምድር አይድንም አለኝ ማለት ነው። ከዛ ልክ እንደዛ ሲለኝ ነቃሁኝ። ያለ ድንግል ማርያም አማላጅነት ዓለም አይድንም አለኝ ማለት ነው። እና ልክ ስነቃ በቃ አልቻልኩም እና እንዲህ ከፊት ለፊት አያታለሁ፣ ነቅቼ አያታለሁ እና ልጇን አቅፋ ልብሷ እንደለበሰች ልጇን አቅፋ እንደዚህ ፊት ለፊቴ ቆማ አያታለሁ እና በአይኔ ይሄ በብሌኔ straight ትነግረኛለች፣ ከአሁን በኋላ ምንም አይነካሽም፣ እና ሙሉ ሁሉ ነገርሽን ፈውሼሻለሁ፣ ቤተሰቦችሽን ሙሉ ምሬልሻለሁ ነው የምትለኝ። በአይኔ ትክክል ነው ማየት ማለት ነው፣ ነቅቼ ማለት ነው። እና ሙሉ ቤተሰቦችሽን ሙሉ ምሬልሻለሁ፣ ከአሁን በኋላ ምንም ነገር አይነካሽም፣ ልጄ ነሽ፣ እጠብቅሻለሁ፣ ምንም ነገር አይነካሽም፣ ምንም ነገር አትፍሪ አለችኝ ማለት ነው። በቃ ደስ አለኝ፣ ግን እምባዬን ልነግርህ አልችልም። ከዛ ተነስ እንትን አልኩኝ፣ ለብሼ ወጣሁኝ። ስወጣ የሰሙ ሰዎች ነበሩና ድንግል ማርያም ደረሰችልሽ፣ ድንግል ማርያም ደረሰችልሽ። እኔ ለካ የምለው ነገር አለ ከላይ ድንግል ማርያም፣ ድንግል ማርያም። እኔ ስሟ ራሱ በጣም ነው ታውቃለህ፣ እንኳን አይተሃት ስሟ ራሱ በቃ በጣም መከበር ያለበት ነገር ነው። በጣም ትልቅ ናት። በቃ እንዴት እንደቻለችው ክርስቶስን ያንን የሚያክል በቃ እኔ እንጃ ትልቅ ክብር ይገባታል፣ ትልቅ ክብር ማለት ነው። ከዛ ያለ እናቴ አማላጅነት ምድር አድንም አለኝ ማለት ነው። ወጣሁኝ። ከዛ ሙሉ ቤተሰቦችሽ ምሬልሻለሁ፣ አንቺንም ምሬሻለሁ አለችኝ። ዮርዳኖስ ተጠመቂ አለችኝ ማለት ነው ይዛኔ። ከዛ በኋላ ዮርዳኖስ ነው የተጠመኩት የቀሩትን ቀናት ማለት ነው። ከዛ ገባሁኝ ወይ በቃ ደስ ብሎኝ የዛኔ በጣም ደስ ብሎኝ ነው የወጣሁት። ስሟን ጠርቼ እጄን ይዛኝ የሚገርም እንደዚህ አልተንቀሳቀስኩም። ቁጭ እንዳልኩ ስነቃ እዛው ቁጭ እንዳልኩ እጄን ይዛኝ እንደዚህ ማለት ነው። ያዥኝ አይደል ያልኳት፣ ድንግል ማርያም እጄ እንዳትለቂ በቃ አሳልፈሽ እንዳትሰጪኝ ያልኳት፣ እንደዚህ እጄን ይዛኛለች። የሚገርም ማለት ነው። እና እንዲህም እንዲህም አላልኩም፣ ብቻ ስሟን ብቻ ነው የምጠራው። ስሟን እግዚአብሔር እያስተማረኝ ነው ያየሁት። በቃ ስሟን በደብዳቤ ተገልጦ ስሟን እያስተማረኝ እዛ በቃ ደስ አለኝ። ተነሳው፣ ሙሉ ቤተሰቦች ምሬልሻለሁ፣ አንቺንም ምሬሻለሁ፣ ምንም በቃ እኔ ያለሁልሽ አለችኝ። ደስ አለኝ። በቃ ሄድኩኝ፣ ቅባ ቅዱሴን ተቀብቼ ወደ ቦታ ሄድኩኝ። እዛ እንደ በነጋታው ራሱ ዮርዳኖስ ተጠመቂ፣ በቃ ዮርዳኖስ ተጠመቂ ስትለኝ ዮርዳኖስ መጠመቅ ጀመርኩ ማለት ነው። ዮርዳኖስ እየተጠመቅኩኝ አጠገቤ የሆነች ሴት አለች አብራኝ የምትተኛና እንደ እናቴ በላት፣ እውነት ከዚህ ስወጣ እግዚአብሔር ሰው ያዝልሃል፣ ብቻህን ስትሄድ ብቻህን አትሄድም። በቃ እግዚአብሔር ሰው ያዝልሃል ገዳም ስትሄድና እንደ እናት ልጄ እያለችኝ፣ የዛኔ ልጄ እያለችኝ ሙሉ 12 ቀን ነው ምናምን የቆየ ነው እና እየተንከባከበችኝ ያቆየችኝ እሷ ነች። እና እሷ ስትጠመቅ ጥምቀት ውስጥ ሆኜ ድንግል ማርያም ሙሉ አቁማሽ አለችኝ፣ እምነቷን እየቀባችሽ አየሁኝ ብላ ነገረችኝ ማለት ነው። እሷ ስትጠመቅ እኔ ዮርዳኖስ ነው የተጠመኩት የዛ ቀን። እሷ ግን እየተጠመቀች ተሰውራ እኔን አቁማ ድንግል ማርያም ሙሉ ከፀጉርሽ እስከ ጣትሽ ድረስ እስከ እግርሽ ጣት ድረስ እምነቷን እየቀባችሽ ምንም አይነካሽም ልጄ ብላሻለሽ ብላ ነገረችኝ ማለት ነው። እና በቃ በጣም ደስ ብሎኝ መጣሁ እልሃለሁ የዛኔ እና እግዚአብሔር ይመስገን።
በጣም ደስ ይላል። በጣም የሚገርም ነው። እኔ ራሴ እጅግ በጣም አስደናቂ ምስክርነት፣ እጅግ በጣም እንደው በእውነት እኔም ከልቤ ተመስጬ ማለት ሁልጊዜም አያልቅም የሰማዕቱ የቅዱስ ጊዮርጊስ ስራ። ይሄ ደግሞ በጣም በቃ በትክክል ልብ የሚነካ ምስክርነት ነው። ሰፊና በጣም እጅግ በጣም የሚያስተምሩ ብዙ ነገሮችን ነግራናለች። በተለይ ወጣቶች፣ አንስት የሆናችሁ ሴቶች በተለይ ይሄ ዘመናዊ ነገሮች አሉ፣ ሱሪ መልበሱ ጋር እነዚህ ራሳችንን ለማስዋብና ለማስጌጥ እሱ ፈጣሪ መጀመሪያ ጨርሶ ነው የሰራን፣ ቆንጆ አድርጎ በአምሳሉ ነው የፈጠረን። እንግዲህ እዛ ነገር ላይ ተጨማሪ ነገር ስናደርግ እንግዲህ ያንን ውጤቱን ደግሞ በምድርም በሰማይም የሚያስከፍለን ዋጋ እጅግ በጣም ብዙ ነው። ለዛም ነው በተለይ ሱሪ የሚለብሱ ሴቶች ትርጉሙም እንግዲህ እኛም ከምንናገረው በላይ በብዙ ሊቃውንቶች የሚነገሩ ሀሳቦች አሉና ከዛ ነገር ታቅበን እንደው የሚያምርብንን አለባበስ ባህላችንን ወጋችንን በማይጣረስ መልኩ ሴትነታችንን በማያጎድል መልኩ ያምርብናል። ቀሚስ፣ ረጃጅም ቀሚስ ማለት ውበታችን ነው እና ይሄንን ብናደርግ መልካም ነው። እሷም ህይወት የተማርናቸው ነገሮች አሉ። እንደው ሰፊና እንደው በዚህ አጋጣሚ በጣም ጥሩ ቆይታ ነበር የነበረን እና ማስተላለፍ የምትፈልጊው መልእክት ካለ፣ አያይዘሽ ደግሞ ማመስገን የምትፈልጊው አካል ካለ ይህንን አድርገን።
እኔ እግዚአብሔርን በጣም አመሰግናለሁ። ለእኔ ሁሉ ጓደኛዬም ሁሉ ነገሬም እግዚአብሔር ነው። በጣም ነው የማመሰግነው ከምንም በላይ ስለሰጠኝም ሰዎች፣ በሱ የመጡ ሰዎች፣ በሱ የመጣ ነገር ሁሌም ልክ ነው እና በሱ ለመጡ ሰዎችም እግዚአብሔር ይመስገን። እነሱንም በጣም ነው የማመሰግናቸው። እና የሚገርምህ ከመጣው ራሱ በኋላ እዚህ መጥቼ የዛኔ ያየኋቸው ፊደሎች አሉና ስሙን ሲጠሩ ፊደሎቹን እያዩ የነበረው በቃ ፊደሎቹ ምናምን ምንን እንደገለጸልኝ ታውቃለህ? አሁን ከመጣሁ በኋላ እውቀት የለንም፣ ሃይማኖታችንን አናውቅም፣ መጽሐፍ ቅዱስ አናነብም። እና መጥቼ ልክ እቤት ከመጣሁኝ በኋላ እዛ አላለቀም የኔ ነገር ማለት ነው። እቤት መጣሁኝ እና ከዛ ልክ እቤት ስመጣ በቃ የሆነ ነገር እየመጣ ጥያቄ ይጠይቀኛል ውስጤ ላይ ማለት ነው። ለካ እነዛ ያየኋቸው ፊደሎች፣ መጽሐፍ ቅዱስ እውነቱን ለመናገር ገልጬ አላነብም። ጸሎት መጽሐፍ እናነባለን፣ ልምዳችን ማለት ነው። ብዙ ጊዜ ኦርቶዶክሳውያን የጸሎት መጽሐፍ ምናምን እናነባለን፣ ግን መጽሐፍ ቅዱስ አናነብም። ችግራችን እና አንዳንዴ እኔ የማላነብበት በራሴ ምክንያት ማለት ነው። አንብበህ አልረዳውም እና ወደ መጥፎ አተረጓጎም ለመተርጎም አልፈልግም እላለሁ እኔ በውስጤ ማለት ነው። እና ትርጉሙ እኔ በቃ እንዴት አድርጌ ነው የማነበው? ወደ መጥፎ ነገር ተርጉሜ ደግሞ ነገ መጨረሴስ ባያምር ብዬ አስባለሁ ማለት ነው። እና መጣሁኝና ውስጤ በጣም ጥያቄ መጠየቅ ስለ እግዚአብሔር በጣም የሚከብዱ ጥያቄዎች ማለት ነው። ከዛ ቤት መጥቼ ሁላ አላረፍኩም። የሚገርም በዛ አልለቀቀኝም። ከዛ መጥቼ በቃ ምንም አልለቀቀኝም። ጥያቄ ውስጥ ይጠይቀኛል ማለት ነው። ምንድን ነው ማድረግ ያለብኝ? ከዛ ምን አረኩኝ? እስቲ መጽሐፍ ቅዱስ ላንብብ፣ አንድ ምዕራፍ ላንብብ ምናምን ማለት ጀመርኩ ማለት ነው። ከዛ አንድ ቀን መጽሐፍ ቅዱስ እንዲህ ገልጬ አንብቤ አላውቅም እና መጽሐፍ ቅዱስን እንዲህ ስገልጠው ያየሁት ፊደል ነው። እዛ ውስጥ ሆኜ የመጀመሪያ ጊዜ ተሰውሬ ያየሁት ፊደላት ነው ያየሁት። በቃ አጣጣሉ ምናምን እዚያ ያየሁት ፊደል ነው። ከዛ መዝሙረ ዳዊት ጀመርኩኝ ማለት ነው። ከዛ መዝሙረ ዳዊትንም እዛ ተሰውሬ ያየሁት የፊደሉ አጣጣል አይቼዋለሁ እዛ ማለት ነው። ከዛ ለራሴ ታውቃለህ እሱን እያየሁኝ ራሴን ልክ እንትን እያልኩ ማንበብ ጀመርኩኝ ማለት ነው። የመዝሙረ ዳዊትን ማንበብ ጀመርኩኝ። የሚገርም ነገር ተሰውሬ አይቼዋለሁ። ፊደሎቹን ሙሉ ለሙሉ አይቻቸዋለሁ። ለካ እውቀት የለኝም። ገብቷል። እውቀት የለንም። በቃ መጽሐፍ ቅዱስ አናነብም። ምንም በቃ የሆነ እንደ እንትን ነን፣ እንደዚህም እንደዛም ነን እኛ በቃ የሆነ ነገር ቁም ነገርም አንይዝም እና እውቀት አለመኖሬን በጣም ነው እንትን ያልኩት። እዛ ገብቼ በቃ ምንም መልስ መስጠት ያልቻልኩት እውቀት ስለሌለኝ ነው። አይምሯችንም ባዶ ሲሆን፣ መጽሐፍ ቅዱስ የማናነብ ከሆነ፣ ትምህርቶችን ራሱ መስማት የማንችል ከሆነ እግዚአብሔር ይጠይቀናል እና መጽሐፍ ቅዱስ ብናነብ ቢያንስ በቀን በቀን አንዳንድ ምዕራፍ ብናነብ ነው የምለው። ምክንያቱም እኔ በህይወቴ ብዙ ነገር አሁን መጥቼ ለጠየቁኝ ጥያቄዎች እሱን እሱን ሳነብ ለራሴ መልስ እያገኘው ነው ማለት ነው። እና ከዛ መጥቼ ልክ እነዚህን ማንበብ ስጀምር አንድ ቀን ተኝቼ በህልሜ እዛ በርሜል ጊዮርጊስ እና እራሱ ጸበሉ ነው። ከዛ በጣም ትልቅ ጨረቃ ይወጣል ከጸበል ውስጥ፣ በጣም ብርሃን አለው እና ልክ ብርሃኑ ሲወጣ ድንግል ማርያም ትወጣለች ልጇን አቅፋ።